ፈለገውን እንደምን ፈለከኝ? ሰዎች የተውኝ ከየት አገኘኝ? ውበቴ ነህ ብለህ ውበት አጥተህ ደም ግባት የሆንከኝ ደምን አፍስሰህ። ማልፈለገውን እንደምን ፈለከኝ? ሰዎች የተውኝ ከየት አገኘኝ? ውበቴ ነህ ብለህ ውበት አጥተህ ደም ግባት የሆንከኝ ደምን አፍስሰህ። ኢየሱስ አትወጣም ከውስጤ፣ ኢየሱስ በልቤ ያለህ፣ ኢየሱስ በቀራንዮ ያኔ ኢየሱስ ተሰቃየህ ለኔ። ኢየሱስ፣ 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 ኢየሱስ።
ሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ ያለውን በጌታ በኢየሱስ ስም እናነባዋለን። እንዲህ ይላል። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምኑ ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማህፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እነርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ድምጻችሁ ይሰማኝ። ጴጥሮስ ግን ብርና ወርቅ የለኝም። ድገሙና ተናገሩ ባካችሁ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ራላ ባሃጃና። ኧረ ድገሙና በሉ እስቲ። በናዝሬቱ በሉ፣ ተናገሩ። በኢየሱስ ስም አልሰማውም። በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ ቤተ መቅደስ ገባ። ሃሌሉያ! ዛሬ እናገራለሁ፣ ውጪ ውጪ ያስቆመህ አንካሳነት በኢየሱስ ስም ከዚህ ቀን ጀምሮ ይስተካከላል። አሜን ካላችሁ ጩሁና አሜን፣ አሜን፣ አሜን በሉ። የማገለግላችሁ ርዕስ እንደዚህ በሚል ነው፣ የስሙ ኃይል በሚል ነው። እስቲ የስሙ ኃይል በሉ። እስቲ ኢየሱስ በሉ፣ በስሙ በሉ ኃይል አለ፣ ኃይል አለ፣ ፈውስ አለ፣ ተአምራት አለ። ስሙ በሉ እስቲ ከስሞች ሁሉ በላይ ነው። ዛሬ እግዚአብሔር መለኮታዊ ምሪት ሰጥቶን የምንጸልይበት ዘይት፣ የምንጸልይበት ጨርቅ ሁሉ ያለ ስሙ ከንቱ ነው። ስሙ ከሌለበት normal ጨርቅ ነው የሚሆነው፣ normal ዘይት ነው የሚሆነው። ዛሬ ግን አንድ ለየት ያለ ነገር እናደርጋለን። በስሙ ውስጥ ያለውን ኃይል እንጠቀምበታለን። አንድ ሰው ጮሆ ኢየሱስ ይበል እስቲ። እንደዚህ አይደለም፣ አለኝ የምትሉትን ድምፅ ሁሉ አውጡና ኢየሱስ በሉ እስቲ። ከስሞች ሁሉ በሉ በላይ ነው፣ በላይ ነው፣ በላይ ነው። ኢየሱስ በሉ እስቲ። አጋንንት የማይችለው ስም ነው። በሽታ የማይችለው ስም ነው። ያላ ባህዲያ ራባያ ሀዶሳ ፓራዲያና ማያ ተናገሩ። ኢየሱስ በሉ እስቲ። ጥያቄ የማይችለው ስም ነው። ድህነት የማይችለው ስም ነው። ራጃ ጋባ ሀዶራባያ ሃሌሉያ። በስሙ ውስጥ ሁሉ አለ የሚል ጮሆ አሜን ይላል። በስሙ ውስጥ የኔ ነገር ሁሉ አለ የሚል ጮሆ አሜን ይላል። ኧረ ሃሌሉያ። የማወራው ስለ አንድ ታዋቂ ሰው ስም አይደለም። የማወራው ሃሌሉያ መቃብር ስላልቻለው። ካንተ ይልቅ አጋንንቶች ያውቁታል ይሄን ስም። ለምን መሰላችሁ? ኢየሱስ ሲባል እኛ እዚህ ብለናል አይደል? በጥልቅ ያሉ አጋንንቶች እየተናወጡ ነው። በመንደር ያሉ ጭፍራዎች እየተናወጡ ነው። ለምን ካላችሁ የጠራችሁ ስም እግዚአብሔር ያለ ልክ ከፍ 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 ያደረገው ስም ነው። ኢየሱስ ከስሞች ሁሉ በላይ የሆነ ስም ነው። ጩሁና አሜን፣ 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 አሜን በሉ እስቲ። እግዚአብሔር እንዲህ አለኝ፣ ብዙዎች ያላወቁት ግን ኃይሌን አላወቁትም አለኝ። ስለ ስሜ ያውቃሉ፣ ነገር ግን አልተጠቀሙበትም አለኝ። ወገኖቼ ስሙን አለማወቅ ማለት የቤታችሁን ቁልፍ ይዛችሁ በር መታገል ማለት ነው። መክፈት እየቻላችሁ መታገል ማለት ነው። ዛሬ የአንድ ሰው አይን ይከፈታል። ከስሞች ሁሉ በላይ የሆነ የኢየሱስ ስም እኔ ጋር አለ የሚል፣ ነገሬን የሚከፍት፣ የሚዘጋ፣ ደዌን የሚፈውስ፣ አጋንንትን የሚመታ፣ አረ ሰባት ጊዜ ኢየሱስ በሉ እስቲ። ድገሙና በሉ፣ ድገሙና በሉ። አራት፣ አምስት፣ ስድስት፣ ለመጨረሻ ኢየሱስ። የብዙዎቻችሁ ሰንሰለት ዛሬ ማታ ይፈታል። የብዙዎቻችሁ መርገም ዛሬ ማታ ይሰበራል። አው ካንተ አቅም በላይ ነው፣ የስሙ ጉልበት ግን ይፈታዋል። አው ካንቺ አቅም በላይ ነው፣ ኢየሱስ የሚለውን ስም ግን መቋቋም አይችልም። ጮሆ ኢየሱስ ይበል አንድ ሰው። በስም ውስጥ አለ ማዳን፣ በስም ውስጥ አለ ራቻ ካማያ፣ በስም ውስጥ አለ በረከት፣ በስም ውስጥ አለ። ዛሬ የኔ ነገር በስሙ ነው የሚል።
ኢየሱስ የሚለው ስም ልዩ ትርጉም አለው ለኔማ፣ ስጠራው ስደጋግመው። ኢየሱስ የሚለው ስም ልዩ ትርጉም አለው ለኔማ፣ ስጠራው ስደጋግመው። መጽናኛዬ ነው፣ መበርቻዬ ነው።
ተናገሩት ይህን ስም።
ማምለጫዬ ነው፣ መበርቻዬ ነው፣ ከፍታዬ ነው፣ በረከቴ ነው፣ ለምናዬ ነው ስሙ ኢየሱስ የሚለው። እጠራዋለሁ፣ እጠራዋለሁ ይህን ስም፣ እጠራዋለሁ፣ እጠራዋለሁ ኢየሱሴን፣ እጠራዋለሁ፣ እጠራዋለሁ ይህን ስም፣ ከሞት ያዳነኝ፣ ሕይወት የሰጠኝ፣ የታደገኝ።
አንድ ላይ ኢየሱስ በሏ።
ከሞት ያዳነኝ፣ ሕይወት የሰጠኝ፣ የታደገኝ። በስም ውስጥ አለ ሰላም፣ በስም ውስጥ አለ፣ በስም ውስጥ አለ በረከት፣ በስም ውስጥ አለ፣ በስም ውስጥ አለ ኃይል፣ በስም ውስጥ አለ ኢየሱስ፣ ኢየሱስ በእምነት ላለ ከሞት የሚያድን። አንተን ጠብቄ ኢየሱሴ እንዲያው ባጋጣሚ
ስምህን ሲያነሱ
ኢየሱሴ እምባ ይቀድመኛል ሆኖን አጣለው ኢየሱሴ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
እጠራዋለሁ፣ እጠራዋለሁ ይህን ስም፣ እጠራዋለሁ፣ እጠራዋለሁ ኢየሱሴን፣ እጠራዋለሁ፣ እጠራዋለሁ ይህን ስም፣ ከሞት ያዳነኝ፣ ሕይወት የሰጠኝ፣ የታደገኝ።
በህይወቴ ይሰራል በሉ። የስሙ ኃይል በሉ እስቲ። በህይወቴ ይሰራል። እውነት ከዚህ በኋላ እቃ ሲወድቅ ብቻ ኢየሱስ አትልም። የሆነ ስትደነግጥ ብቻ ኢየሱስ አትልም። አውቀኸው፣ ኃይሉን አውቀኸው ትጠራዋለህ። በእያንዳንዱ የህይወት ምዕራፍ ላይ ታምራት ታያለህ። ስሙን ትጠራለህ። በእያንዳንዱ ምዕራፍ ላይ እግዚአብሔር ታምራት ያሳይሃል። ጩሁና አሜን፣ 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 አሜን በሉ። ዛሬ እውነት እግዚአብሔር ይናገረኛል የሚል ሰው ብቻ እጁን ያሳየኝ። እዚህ ስፍራ ላይ ስንመለከት ጴጥሮስና ዮሐንስ በ9 ሰዓት ሁል ጊዜ እንደለመዱት ማለት ነው ወደ ቤተ መቅደስ ይሄዳሉ። ግን ዛሬ አንድ ለየት ያለ ነገር ያያሉ። ይሄ ከእናቱ ማህፀን ጀምሮ አንካሳ የሆነ ሰው ብዙ ጊዜ ሲያልፉ እንደው ምጽዋት ሲለምናቸው ሰጥተውት ሊሆን ይችላል። የዛሬው ግን የተለየ ነው። ብዙ ጊዜ ሲለምናቸው ሰጥተውት ሊሆን ይችላል። አሁን ግን የተለየ ነው። ሁለቱ ልክ እየተነጋገሩ ራላቡሽ ኢልቫጋዲያ እያሉ ሲሄዱ ተበሳጨ መንፈሳቸው። አዎ ኢየሱስ በመካከላችን የለም። አዎ አርጓል እሱ። ነገር ግን ስሙ ከኛ ጋር ነው። መንፈስ ቅዱስም ከኛ ጋር ነው። አይታችሁ ከሆነ ምዕራፍ 2፣ ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ባለ 50 በተባለ ቀን የወረደበት ጊዜ ነው። ኃይል የተቀበሉበት ቀን ነው። አሜን፣ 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 አሜን። መንፈስ ቅዱስን የተቀበሉበት።
ጊዜ ነው። ልክ ከዛ በኋላ ግን ምዕራፍ 3 አንድ አይነት ህይወት መቀጠል አልቻሉም። ልናገር፣ ዛሬ የመንፈስ ቅዱስ ኃይል ወደ እናንተ ይመጣል። ድሮ እንደ normal የምታዩትን ችግር ዛሬ ትበሳጩበታላችሁ። ድሮ እንደ normal የምታዩ ቤታችሁ ውስጥ ያለውን ደዌ ዛሬ ትበሳጩበታላችሁ። እቤታችሁ ውስጥ ያለው መርገም ዛሬ ትቆጡታላችሁ። በኢየሱስ ስም ዛሬ ትበሳጩበታላችሁ። መንፈስ ከነካቸው በኋላ ግን ረአዱሺ ከማሃዲና ማያ እንደ ሌላ ሰው ሆነው ተቀየሩ። ልክ ጴጥሮስና ዮሐንስ ሲያዩት እሱም አንድ ነገር ከነሱ እንዲቀበል አሰበ። ምጽዋት ሊጠይቅ ስለሆነ የተቀመጠው በቃ ገንዘብ ይሰጡኛል፣ ሳንቲም ይጥሉልኛል ብሎ እጃቸውን ሲያይ እንዲህ አላቸው፣ ብርና ወርቅ፣ አንተ የምትጠብቀው ብርና ወርቅ፣ ህይወትህን ለአንድ ቀን ሊያኖርህ የሚችል ብርና ወርቅ፣ ዛሬ እራትና ምሳ ምናምን ቁርስ ሊያበላህ የሚችል ብርና ወርቅ፣ ግን አንድ ነገር አለን አሉት። አሁን የምንሰጥህ ገንዘብ ምናልባት የሰዓታት ታሪክን ይለውጥ ይሆናል። አሁን ግን የምንሰጥህ፣ አሁን ግን የምንጠራው ስም አሉ ለዘላለም ታሪክህን ይቀይረዋል። ለዘላለም ምዕራፍን ይቀይረዋል። ለዘላለም መታወቂያህን ይቀይረዋል። ኧረ ጩሁና አሜን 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 በሉ እስኪ። አሜን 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 በሉ እስኪ። እንዲህ በሉት፣ አጠገባችሁ ያለውን ሰው ስሙ በሉት። አፍህ ላይ አለ፣ ልብ ውስጥ አለ በሉት። ተጠቀምበት፣ ጥራው በሉት። ኪስ ሲጠብቅ እሱ ኪሳቸውን ሲጠብቅ እነሱ እንደዚህ ያሉት፣ ለሱ ይሄ በጣም ተስፋ የሚያስቆርጥ ነገር ነው። ብርና ወርቅ የለንም። ታዲያ ምን ሊያደርጉልኝ ይችላሉ? ብርና ወርቅ ካልሰጡኝ ምን ሊሰጡኝ ይችላሉ ብሎ ሲጠብቅ እንደዚህ ያለ ጴጥሮስ፣ አልቫራሺ ካዙብራ፣ አንድ ነገር ግን እንሰጥሃለን። በናዝሬቱ በጌታ በኢየሱስ ስም ተነስና፣ በጌታ በኢየሱስ ስም ተነስና፣ ኧረ ተነስና። አዎ አንካሳ ነህ፣ ነገር ግን ተነስና። ሽባ ነህ፣ አዎ ግን ተነስና ምን በል። ልክ ስሙን በጠሩ ጊዜ የመጀመሪያው የዚህን ሰውዬ motive ነው መቀየር የፈለጉት። Motive ገንዘብ ላይ ነው ያለው። Motive የሚሰጠው እርዳታ ላይ ነው ያለው። ዛሬ እንደ እግዚአብሔር ሴት እናገርባችኋለሁ። ይረዱኛል፣ ይሰጡኛል፣ ይሆንልኛል ምናምን ብላችሁ ከጠበቃችሁት ነገር በላይ እናንተ የምትንቀሳቀሱበት የስሙ ኃይል ወደ ህይወታችሁ ይመጣል። እናንተ የምትራመዱበት የስሙ ጉልበት ወደ እናንተ ይመጣል። ለአንድ ሰው እግዚአብሔር እንዲህ ይለኛል፣ ሽባ የሆነ ጤንነት፣ ሽባ የሆነ ቢዝነስ፣ ሽባ የሆነ በረከት፣ ሽባ አልንቀሳቀስ ያላችሁ anything፣ የትኛውም ነገር፣ የትኛውም ነገር፣ እውቀት፣ ሽባ የሆነ እውቀት፣ አልራመድ አንካሳ የሆነባችሁ ነገር ዛሬ በነቢያት መንፈስ እተነብይባችኋለሁ። በኢየሱስ ስም ተነስቶ ይንቀሳቀሳል። አንድ ሰው ቆሞ አሜን ብሎኝ ይቀመጣል። አሜን። ውሰዱት በኢየሱስ ስም፣ ውሰዱት በኢየሱስ ስም። ለዘመናት ህይወታችሁ ላይ ያለ አንካሳ ነገር ዛሬ በናዝሬቱ በኢየሱስ ስም መዝለል ይጀምራል። ስሙን ብቻ መጥራት አይደለም፣ እጁንም ያዘና ምን አደረገው ይላል። ጊዜ እንኳን ገና አልደረሰም ብትል ዛሬ በናዝሬቱ በጌታ በኢየሱስ ስም እጅህን ይዞ ብድግ የሚያደርግ የእግዚአብሔር ኃይል ወደ አንተ መጣ። ጩህና አሜን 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 በል እስኪ። ሃሌሉያ። እጁንም ይዞ ምን አደረገው ይላል። ምን አይነት confidence እግዚአብሔር ላይ እንዳለው፣ ምን አይነት እምነት እግዚአብሔር ላይ እንዳላቸው ተመልከቱ። ያ ሰውዬም ይላል በፊት የሚያውቁት በአንካሳነቱ ነው። ከመቅደስ በር ላይ ቁጭ ብሎ ይለምን የነበረ ሰው ነው። እያመሰገነ ይላል፣ እየዘመረ ይላል፣ ወደ መቅደስ ገባ። ከመቅደስ ውጪ ያደረገው ሽባነት ተመታና ከመቅደስ ውጪ እንዳይቀላቀል ያደረገው ያሳፈረው ማንነቱ ተመታና አሁን እንደ አዲስ ሰው እየዘመረ ወደ መቅደስ ገባ። እተነብይባችኋለሁ። ከሰው ያራቃችሁ፣ ከሁኔታ ያራቃችሁ፣ ሁሌ ጥግ ጥግ እንድትሉ ያደረጋችሁ ነገር ዛሬ በኢየሱስ ስም ይቀየራል። ዛሬ በስሙ ኃይል ይቀየራል። ዛሬ በስሙ ጉልበት ይቀየራል። ጩሁና አሜን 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 አሜን። እጃችሁን አጠገባችሁ ያለውን ሰው ጨብጡትና ዛሬ በሉት፣ ዛሬ በሉት፣ ያለ ጊዜውም ቢሆን ገና አልደረሰም እንኳን ብትል በናዝሬቱ በኢየሱስ ስም በሉት። አንካሳ የሆነው ኑሮ፣ አንካሳ የሆነው ጤንነት፣ አንካሳ የሆነው የቤተሰብ ጉዳይ፣ አንካሳ የሆነ በረከት በኢየሱስ ስም ተነስቶ ይዘላል በሉ። ዝለልና ተነሳ፣ ዝለልና ተነሳ። ውሰደው በኢየሱስ ስም፣ ውሰጁ በኢየሱስ ስም፣ ውሰጁ በኢየሱስ ስም። ከዚህ በኋላ የአንድ ሰው መታወቂያ ተቀየረ። አንካሳ የሆነ ክርስትና ያላችሁ ዘንድሮ በመርገጥ ትታወቃላችሁ፣ በመራመድ ትታወቃላችሁ። አንካሳ የሆነ ጤንነት ያላችሁ ዘንድሮ በሙሉ ጤንነት ትታወቃላችሁ። ጩኹና አሜን፣ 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 አሜን። እየሰማችሁኝ ነው? እየሰማችሁኝ ነው ወይ? አጠገባችሁ ያለው ሰው ከሰው ትከሻ ዘንድሮ ትወርዳለህ በሉት። ሪያጃጋማ እግዚአብሔር በሁለት እግር ያቆምሃል በሉት። በሁለት እግር ያቆምሃል። ራጃ የኔ ነው የሚል ብቻ እጁን ያሳየ። ውሰዱት በኢየሱስ ስም። ቤታችሁ ዛሬ ማታ አንካሳ ነገር ይነሳል። ሽባ የሆነ ነገር ይነሳል። ከአገልግሎታችሁ ይነሳል። ማልተከረቡ ሰከማያ ጩሁና አሜን በሉና ውሰዱት። አሜን በሉና ውሰዱት። የስሙ ኃይል በሉ እስቲ። ታሪኬን ይቀይረዋል። ምዕራፌን ይቀይረዋል። ስሜን ይቀይረዋል። ብዙዎች የሚያውቁት ከመቅደስ ውጭ ሆኖ ነው። ልክ አሁን ግን አብሯቸው ሲያመልክ ሲያዩ ይሄ ጉድ ነው አሉ። ይሄ ጉድ ነው አሉ። ዛሬ ልናገር፣ መጨረሻኛ የሰጡ ምክንያት አቅርበው አንተ ስትሰለፍ መጨረሻኛ ያሰለፉ ሁሉ ዘንድሮ በመቅደስ ፊት እየዘለልክ፣ በእግዚአብሔር ቤተ መቅደስ እያሸበሸብክ ለእግዚአብሔር መስዋዕት ይዘህ ትመጣለህ። ምስጋና ይዘሽ ትመጫለሽ። ጩሁና አሜን በሉ እስቲ። ወዲያውም ይላል። እስቲ ወዲያውም በሉ እስቲ። ቁርጭምጭሚቱ በሉ ምን አለ? ጸና። ምን ማለት ነው? ላያነክስ፣ እንደ ትላንት ላይመላለስ እንዳለ እተነብይባችኋለሁ በኢየሱስም። ብዙ ጊዜ ወጥታችሁ የወረዳችሁ፣ ብዙ ጊዜ ታይታችሁ የተመለሳችሁ፣ 2011 እንደ ነብይ ተነብያለሁ። እግዚአብሔር ጉልበታችሁን ያጸናዋል። በአለቱ ላይ ትተከላላችሁ። በኢየሱስም ቁርጭምጭሚታችሁ ይጸናል። እንዲህ በሉ እስቲ፣ ወደ ኋላ በሉ እስቲ፣ አልመለስም። እባካችሁ ተናገሩ። ወደ ኋላ በሉ እስቲ። ምን አልልም፣ ምን አልልም፣ ወደ ሽባነት ምን አልልም፣ ወደ አንካሳነት ምን አልልም፣ ወደ ትናንት ታሪኬ ምን አልልም። ልተንብይ፣ ልናገር። ለረጅም ዘመን የተያዘው ነገራችሁ ከዚህ ምሽት ጀምሮ መንቀሳቀስ ይጀምራል። እግዚአብሔር ምስክሬ ነው። የሆነ ሰው ጤንነት፣ የሆነ ሰው ቢዝነስ፣ የሆነ ሰው የስራ በር፣ የሆነ ሰው የእውቀት በር ዛሬ ማታ አረ እጃችሁን ተንቀሳቀሰ በሉ እስቲ። ተንቀሳቀሰ በሉ እስቲ። ተንቀሳቀሰ በሉ እስቲ። አገር ምድር ሁሉ ተሰብስበው ምን ጉድ ነው ሲሉ፣ ምን ጉድ ነው የምናውቀው እኮ ከመቅደስ ውጭ ሲለምን ነው። አሁን እንኳን ሊለምን ኢየሱስ እያለ ይሰጠናል። እንኩ ኢየሱስን እንኩ። ከብር ይበልጣል፣ ከወርቅ ይበልጣል። ጃናባሳካቲያናማ እውነት እናገራችኋለሁ፣ ስሙ ከገንዘብ ይበልጣል። ስሙ diamond በ diamond ብትለብስ ኢየሱስ የሚለው ስም ከሌለ ከንቱ ነህ፣ ዜሮ ነህ። እነግርሃለሁ፣ ስሙ ይኸው ከብርም ይበልጣል፣ ከወርቅም ይበልጣል። ስሙ ከየትኛውም የምድር ቁሳቁስ ይበልጣል። ስሙ የስሞች ሁሉ አራባሳካቲያ ከስሞች ሁሉ የበላይ የሆነ ስም ነው። ስለዚህ ዛሬ እናገርባችኋለሁ። ቤታችሁ ስትሄዱ normal የሆነ ነገር ላይ መበሳጨት ትጀምራላችሁ። አላሶብራባያ ለረጅም ዘመን የታመመ ሰው ካለ ትበሳጫላችሁ። No፣ ኢየሱስ የሚል ስም አለኝ። ለረጅም ዘመን እናንተ ቤት ውስጥ የታወቀ መከራ ካለ ስሙን መጥራት ትጀምራላችሁ። አልንቀሳቀስ ያለ ነገር ካለ no, no፣ ኢየሱስ የሚል ስም እኔ ጋር አለ። ጩኹና ኢየሱስ በሉ እስቲ፣ ኢየሱስ በሉ እስቲ። ልክ እነ ጴጥሮስን መጡና ምን ጉድ ነው፣ ምን አይነት ተአምር ነው ሲሉ እንደዚህ ያላቸው፣ አይምሰላችሁ፣ እግዚአብሔርን በመፍራታችን አይደለም ይሄ ተአምር የሆነው፣ በራሳችን ጽድቅም አይደለም የሆነው። እና ሲል እናንተ በሰቀላችሁት በሶስተኛውም ቀን በተነሳ እግዚአብሔር ያለ ልክ ከፍ ከፍ ባደረገ ይህ ተአምራት በስሙ ጉልበት ነው የሆነው። ጩኹና አሜን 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 በሉ እስቲ። የስሙን ኃይል በሉ እስቲ። አገነዋለሁ፣ ክብሩን አልነካም በሉ። ክብሩ በሉ እስቲ የማን ነው?
የማን ነው? የማን ነው? ኢየሱስ ጌታ ነው። እንደ ጴጥሮስ እንዲያሉ ይመስለኛል። ራጃ ካራማይ አሜን። ለመሰላችሁ ሰው የሆነ ነገር ሲሆን ይደናገጥና በእነሱ የሰራውን እግዚአብሔርን ሳይሆን እነሱ ማየት ይጀምራል። ልክ እንዳሁኑ ክርስቲያን ማለት ነው። እነሱ ግን እንዲያሉ ይመስለኛል። ራጋዲያናማይ ኢየሱሴ አንተን ደብቀን፣ ኢየሱሴ እንዲያው በአጋጣሚ ስምክን ሲያነሱት ሳይ ኢየሱሴ እምባ ይቀድመኛል መሆነውን አጣል እንኳን የስምህን ክብር ልነካ ስላንተ ሲወራ አልችልም። ራላባሳካጃናማያ ሃሌሉያ።
ማልፈለገውን እንደምን ፈለካኝ? ሰዎች የተውኝ ከየት አገኘኝ? ውበቴ ነህ ብለህ ውበት አጥተህ ደም ግባት የሆንከኝ ደምን አፍስሰህ። ማልፈለገውን እንደምን ፈለካኝ? ሰዎች የተውኝ ከየት አገኘኝ? ውበቴ ነህ ብለህ ውበት አጥተህ ደም ግባት የሆንከኝ ደምን አፍስሰህ። ኢየሱስ አትወጣም ከውስጤ፣ ኢየሱስ በልቤ ያለ፣ ኢየሱስ በቀራንዮ ያኔ ኢየሱስ ተሰቃየ ለኔ። ኢየሱስ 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 ኢየሱስ።
ኢየሱስ ጌታ ነው። ማንም ሰው ሰው አይሆንም ሲሉ እግዚአብሔር ሰው አደረገ። ትስማማለህ? አሜን። ዝም ብለህ ና ጨብጠኝ፣ ና ጨብጠኝ። ብዙዎች ሰው አይሆንም ሲሉ ጌታ እኔ ሰው አረኩት አለኝ። ራሎሶ ብራቫያ ዢላ ቦሴ ብራቫያ ታሪክህን ቀይሬ እግዚአብሔር ለብዙዎች መደነቅ ያደርግሃለሁ ይልሃል።
ሃሌሉያ።
ኃይል እየመጣ ነው እዚህ ወንድም ላይ። ኃይል እየመጣ ነው እዚህ ወንድም ላይ። ታሪኩን የሚቀይር ኃይል፣ ምዕራፉን የሚቀይር ኃይል። ጂላ ባሳካተራባያ ራሱ ብራላቫያ ና ወደዚህ። ከሚገርም ቤተሰብ መካከል ጌታ መረጠ።
አሜን ሃሌሉያ። እውነት ነው።
እናንተ ቤተሰብ ውስጥ ቁም ነገረኛ ሰው እንኳን ይወጣል ተብሎ አልተጠበቀም።
እውነት ነው።
አብዛኞቹ በመርገም አሰራር ውስጥ ነው ያሉት።
እውነት ነው። ኢየሱስ።
ይኸውልህ አንድ ጎጆ ቤት አየውና እዛ ጎጆ ቤት ውስጥ ኢየሱስ ሲገባ አየው።
ኢየሱስ።
ለብዙ ዘመን ሽባ የነበረች ሴት ስትንቀሳቀስ አያለው።
አሜን ሃሌሉያ።
አለምደው ስጠራው ኢየሱስ ስምህ ተስማምቶኛል ለሕይወቴ ስሙ ነው። እውነት ነው ወንድሜ፣ እውነት ነው።
እውነት ነው። እውነት ነው።
ትንቀሳቀስ፣ ሽባነት ይቁም።
አዎ። አዎ ይቁም።
ረሃብ፣ ችግር፣ በእንደዚህ አይነት ውስጥ ነው ያለኸው።
እውነት ነው።
አንዳንዴ የሚበላው አጥቶ እሱ ማለት ነው። ጌታ ምስክሬ ከእናንተ እኩል ነው ያየሁት እዛ ጋር። አላቀውም አያውቀኝም፣ ግን በክርስቶስ አውቀዋለሁ።
አሜን።
የሚበላው አጥቶ ውሃው ውሃው ጌታ ሆይ ውሃው ምግብ ይሁንልኝ ብሎ ጠጣና አደረ። እግዚአብሔር አየው። ቆሎውን ክትፎ እያደረገለት ኖረ። ውሃውን እግዚአብሔር
አባ።
ታሪክን ቀያሪ
ውበት ማንነቴ የጠራኸኝ ጌታ አንተ ነህ። ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ። እምባን አልሰፍርም በመዳፌ የክብር ዜማ ሞልቶ ባፌ ሰልፍ አስተምረ
ወንድሜ፣ እስቲ አጠገባቸው ያለውን ሰው ማንም ያላየውን ኢየሱስ ያየዋል በሉ። ና ቁም፣ ተነስ፣ ና ና ቁም። ሃሌሉያ። ማንም ያላየው ና እዚህ ጋር ቁም፣ እዚህ ጋር ቁም። ኢየሱስ ያየዋል በሉ እስቲ።
ኢየሱስ ያያል።
ኤልሮሂ የሚያየኝን አየው።
አሜን። ኢየሱስ።
እግዚአብሔር አይችልም? ይችላል።
ይችላል።
Even
ይችላል።
ትላንትና ማታ እንኳን ምግብ አልበላም። እኔ እኮ አላውቀውም። ስለሱ የሚለኝ እግዚአብሔር ነው የማወራው። ትላንትና ማታ እንኳን ውሃው ጌታ ሆይ ለምግብ ይሁንልኝ እያለ ጠጥቶ ተኛ። ግን ስሙን ይዟል ኢየሱስ የሚለው። ልተንብይ?
አባባ።
ልናገር?
አዎ ይናገር።
እግዚአብሔር አይደለም ልትራብ ብዙዎችን ታበላለህ።
አሜን።
ለብዙዎች በረከት ትሆናለህ።
አሜን።
ለብዙዎች miracle ትሆናለህ።
አሜን።
እግዚአብሔር ህይወትን በቅባት ሲቀይረው
አሜን።
Yes, ሳፕራቲያና ማያ። ጌታው የዚህ ሰው ታሪክ አሁን ተቀየረ፣ አሁን ተቀየረ፣ አሁን ተቀየረ በኢየሱስ ስም። ልቀቁት፣ በቃ ልቀቁት፣ ተውት። ሃሌሉያ። አጨብጭቡለት ለመንፈስ ቅዱስ።
ማልፈልገውን እንደምን ፈለግከው?